بسم الله الرحمن الرحيم. يا أيها الذين آمنوا أوفوا بالعقود أحلت لكم بهيمة الأنعام إلا ما يتلى عليكم غير محل الصيد وأنتم حرم، إن الله يحكم ما يريد. يا أيها الذين آمنوا لا تحلوا شعائر الله ولا الشهر الحرام ولا الهدي ولا القلائد ولا آمين البيت الحرام يبتغون فضلا من ربهم ورضوانا، وإذا حللتم فاصطادوا، ولا يجرمنكم شنآن قوم أن صدوكم عن المسجد الحرام أن تعتدوا، وتعاونوا على البر والتقوى ولا تعاونوا على الإثم والعدوان، واتقوا الله إن الله شديد العقاب. حرمت عليكم الميتة والدم ولحم الخنزير وما أهل لغير الله به، والمنخنقة والموقوذة والمتردية والنطيحة وما أكل السبع إلا ما ذكيتم وما ذبح على النصب وأن تستقسموا بالأزلام ذلكم فسق. اليوم يئس الذين كفروا من دينكم فلا تخشوهم واخشون. اليوم أكملت لكم دينكم وأتممت عليكم نعمتي ورضيت لكم الإسلام دينا. فمن اضطر في مخمصة غير متجانف لإثم فإن الله غفور رحيم.
السلام عليكم ورحمة الله وبركاته. الحمد لله رب العالمين، والصلاة والسلام على النبي الأمين وعلى آله وأصحابه والتابعين ومن اهتدى بهداه واتبع سنته إلى يوم الدين. أما بعد، ይህ የዕለተ ሰኞ ረጀብ 9 1439 ክፍል 71 የአሕባሾች እምነት በሚዛን ላይ የሚለው ትምህርታችን ነው። ዛሬ በአላህ ፈቃድ የምናየው ባለፈው ሳምንት ጀምረነው የነበረውን የአሕባሾችና የቢድዓን ጉዳይ ነው። አብዱላሂ አልሐረሪ እንዲሁ ተከታዮቹ ጥሩ ቢድዓና መጥፎ ቢድዓ የሚባል አለ ብለው እንደሚያምኑ፣ ለዚህም ደሊል ብለው የሚያቀርቧቸው ሹብሃትና ብዥታዎች እንዳሏቸው ገልጸናል። በስተመጨረሻም በየትኛውም መልኩ ዲን ላይ መልካም ቢድዓ የሚባል ነገር ሊኖር እንደማይችል፣ ይህም ከሸሪዓ ጋር እንደሚጋጭ አይተናል። እነሆ ቁርአንና ሐዲስ ላይ የደጋግ ቀደምቶች ንግግር ላይ ቢድዓ መልካም መሆኑን የሚያሳይ ማስረጃ አለ እንኳ ቢባል ቢድዓን የሚያወግዙ አጠቃላይ የሆኑ የቁርአንና የሐዲስ ጥቅሶችን ውድቅ ሊያደርግና ቢድዓን ለማውገዝ ማስረጃ መሆናቸውን ሊያስቀር አይችልም። ሰዎች መልካም ቢድዓ ነው የሚሉት ነገር ወይም በመሰረቱ መልካም ላይሆን ይችላል፣ እንደነሱ አመለካከት መልካም መስሏቸው ሊሆን ይችላል። ወይም ደግሞ በመሰረቱ መልካም ነው፣ ዲን ውስጥም ቦታና ተቀባይነት ያለው ነው። ዲን መልካምን ነገር ሁሉ ስለደነገገ እዛ ውስጥ ሊካተት የሚችል እንጂ ቢድዓ ሊባል የማይገባው ሆኖ እናገኘዋል። ሐቂቃው ከዚያ አያልፍም።
የቢድዓ ጥሩ አለ የሚሉ ሰዎች መልካም ቢድዓ ነው የሚሉት ነገር ደሊል የሌለው መልካምነቱም በእነሱ አመለካከት ብቻ ሊሆን ይችላል። አሊያ ደግሞ መልካምነቱን መጀመሪያም ዲናችን ያስተማረን ነገር ሊሆን ይችላል። ይህኔ ደግሞ ቢድዓ የሚል ስያሜ ሊሰጠው አይገባም ማለት ነው። ቢድዓ ሁሉ ጥመት እንደሆነ ዲኑ ካምል እንደሆነ የሚያሳዩ በርካታ የቁርአን የሐዲስ ጥቅሶች አሉ። የሰሐባ የታቢዒ የዲን መሪዎች ንግግሮች አሉ። እንደው መልካም ቢድዓ የሚባል አለ ብንል ራሱ መልካም እስከሆነ ድረስ ዲናችን መልካምን ሁሉ ደንግጓልና መልካም ቢድዓ የሚል ስያሜ አያስፈልገውም። ቢድዓ እስከሆነ ግን ሁሉም ጥመት ነው። መልካምና መጥፎ ተብሎ አይከፋፈልም። መልካም ቢድዓ አለ ብሎ ማለት ዲኑ ጎደሎ ነው። ነቢ ሙሐመድ ዓለይሂ ሰላቱ ወሰላም አላህ አድርስ ያላቸው ሙሉ በሙሉ አላደረሱም፣ አጉድለዋል ማለት ነው የሚሆን። ነቢዩ ደግሞ ዓለይሂ ሰላቱ ወሰላም قد تركتكم على البيضاء ليلها كنهارها لا يزيغ عنها بعدي إلا هالك ብለዋል። ወለል ያለ ብርሃናማ የሆነ ግልጽ ጎዳና ላይ ትቻችኋለሁ። ከኔ በኋላ ይሄን ግልጽ የሆነን መንገድ አይተውም ጠፊ የሆነ ሰው ካልሆነ በስተቀር። ከእናንተ ውስጥ ለመኖር አላህ ያበቃው ሰው ብዙ ልዩነትን ያያል። ያኔ የምታውቁትን ይሄን ሱና ያዙ፣ የቅን ተተኪ መሪዎችን የኹለፋ ራሽዲንን መንገድ ያዙ። ይሄን ሱናና ቀጥተኛው መንገድ ሊያስለቅቋችሁ የሚሞክሩ በርካታ ነገሮች ቢኖሩ ራሱ በጥርሳችሁ ነክሳችሁ ያዙ ሱናዬም ብለዋል ነብዩ ዓለይሂ ሰላቱ ወሰላም። ኢማሙ ሙስሊም ሰሒሓቸው ላይ እንደዘገቡት ከሙሽሪኮች መሃል አንዱ ለሰልማን አልፋሪሲ ታላቁ ሰሓቢ ነቢያችሁ ለእናንተ ሁሉንም ነገር አስተምሯችኋል እንዴ ብሎ ሲጠይቃቸው አዎን፣ የሽንት ቤት ስነ ስርዓትም ጭምር ወይ ሲላቸው አዎን ብለዋል ረዲየላሁ ዐንሁ አርዳ። የሽንት ቤት ስነ ስርዓት ሳይቀር ያስተማሩት ነቢ ዓለይሂ ሰላቱ ወሰላም የዲን አካል ነው መልካም ነው የሚባልን ነገር ሳይነግሩን አያልፉም። ከኔ በኋላ የሚመጡ ሰዎች ይሙሉትም አይሉም። የረሱል ሰለላሁ ዐለይሂ ወሰለም ሰሐቦችም መልካም ነው ወደ አላህ ያቃርባል የሚባልን ነገር ከኋላ የሚመጣው ሰው ይምላው ብለው አያልፉትም። ከኋላ የሚመጡ ሰዎች ይሙሉት ብለው ክፍተትን መተው ዲኑ መጫወቻ ይሁን ማለት ነው። ከኋላ የሚመጡ ሰዎች ይሙሉት የተባለው ክፍተት ይህ መልካም ነው የዲኑ አካል መደረግ አለበት፣ ይሄ መልካም አይደለም የዲኑ አካል መደረግ የለበትም ተብሎ ማሰብና መወሰንም እንደ አቅሎችና እንደ ግለሰቦች የሚለያይ ሊሆን ይችላል። አንድም ቢድዓ መልካም ነው ስንል ሌላው መጥፎ ነው ስንል ሚዛንና መነሻችን የሰው ልጆች አቅል ከሆነ የሰው ልጆች አቅልና አስተሳሰባቸው እንደ መልካቸው እንደ ባህሪያቸው የተለያየ ነው። አላህ ደግሞ ተባረከ ወተዓላ ዲኑን ለሰዎች አቅል መጫወቻ አያደርገውም። ሰዎች በባህሪያቸው በጥቃቅን ነገሮች ይለያያሉ፣ አህዋላቸውም ይቀያየራል። አንዳንዴ ጥሩ የሚመስላቸው ነገር ሌላ ጊዜ መጥፎ ሊመስላቸው ይችላል። አላህ ተባረከ ወተዓላ የመረጠልንን ዲንን እስላምን በተመለከተ መልካም ቢድዓ አለና ሰዎች በየጊዜው መልካም ቢድዓ እያሉ ዲኑ ላይ የለጥፉ ብሎ አይፈቅድም። መልካም ቢድዓ አለ ካለን ሁሉም አቅል አለኝ ይሄ መልካም ነው ብዬ አምኛለሁ እያለ በዲኑ ይጫወታል። በዚህም ዲኑ መጫወቻ ይሆናል። በመልካም ቢድዓ ስም ሰዎች የፈለጉትን ዲን ውስጥ ያስገቡ፣ የፈለጉትን ከዲን ውስጥ ያስወጣሉ። ይህ ደግሞ ትልቅ የሆነ ጥመትና ከሳራ ነው የሚሆነው። የተከበረው ዲን እስላም እንደ ሌሎች እምነቶች መጫወቻ እንዲሆን ነው በር የሚከፍተው። በመልካም ቢድዓ ስም እጅግ በጣም በርካታ ፈሳዶች ተስፋፍተዋል። ሰዎች ከዲናቸው ርቀዋል። መውሊድን መልካም ቢድዓ ነው ያሉ የወንድና ሴት ተቀላቅሎ መጨፈር፣ ከዘፈን ማይተናነሱ ነሺዳና መንዙማን ማድመጥ፣ ለአካለ መጠን የደረሱ ነገር ግን ህፃን ነው የሚሏቸው ሴቶችን ወንዶች ፊት ያቀረቡ እንዲጨፍሩ በማድረግ የፊትና በር መክፈት፣ ምግብና መጠጥ ላይ ኢስራፍ ማድረግ ኢላ ገይሪ ዛሊክ መልካም ቢድዓ ነው ብለው በጀመሩት ነገር የሚታይ ትልቅ ስህተት ነው። የወልዮች መቃብር ላይ መገንባት፣ በእነሱ ተወሱል ማድረግም በዚሁ መልኩ ነው የተጀመረው። እነዚህ አይነት ነገሮች በመልካም ቢድዓ ስም ኡማውን ከቁርአን ከሐዲስ ከሱና እያራቁ ነው።
የሰው ልጅ መዳን የሚችለው ፊቱን ወደ ቁርአንና ሐዲስ ሲያዞር ነው። የቢድዓን አስቀያሚነት የሰው ልጆች የሚያውቁት ሱና ሲገባቸው ነው። ሱና ያልገባው ሰው፣ የነቢን ዓለይሂ ሰላቱ ወሰላም መንገድ ያላወቀ ሰው በእስላም ስም የሚደረግ ነገር ሁሉ መልካም ሊመስለው ይችላል። እንደዚሁ ደግሞ መልካም ቢድዓና መጥፎ ቢድዓ የሚባል አለ የሚሉ ሰዎች ጥሩና መጥፎ ቢድዓ መለያው ምን እንደሆነ ግልጽ የሆነ ሚዛን የላቸውም። ሁሉም ባማረውና ደስ ባለው መልኩ እየሄደ ነው። ይሄ መልካም ቢድዓ ነው፣ ይሄ መጥፎ ቢድዓ ነው የሚል ሁሉም እንዳማረው ይፍረድ ካለን ቀደም ሲል እንደጠቀስነው የሰዎች አስተያየት ይለያያል። በዛው ልክ ዲን ላይ ልዩነትና ኺላፎች ይስፋፋሉ። ምንጊዜም የሰው ልጆችን አንድ የሚያደርገው ሱና ነው፣ የነብዩ የሶሐቦች መንገድ ነው። ሰዎች እንዲለያዩ ሰበብ የሚሆነው የነቢን የሶሐቦችን መንገድ ትቶ አዳዲስ መጤ የሆኑ መንገዶችን በመከተል ነው። ቢድዓ መጥፎና ጥሩ አለ የሚሉ ሰዎች ምንም እንኳ ሊሸፋፍኑ ቢሞክሩም አካሄዳቸውና አቋማቸውን ህጋዊ ለማስመሰል ቢጥሩም ዞሮ ዞሮ አንዱን መጥፎ ሌላውን ጥሩ የማለት መነሻውና ሚዛኑ መሰረቱ የግለሰቦች ዝንባሌና ደስ ያላቸውን ጥሩ ደስ ያላላቸውን መጥፎ ማለታቸው። ሚዛናቸው የግለሰቦች አመለካከት ነው። ደስ ያላቸውን ጥሩ ቢድዓ ነው፣ ያላላቸውን መጥፎ ቢድዓ ነው ነው የሚሉት። ዲነል እስላምን በተመለከተ የዲን እስላም ህግጋትን በተመለከተ ማንኛውም ሰው ከመሬት ተነስቶ አዲስ ህግ አውጥቶ ይህ የሸሪዓ ህግ ነው ብሎ ቁርአንና ሐዲስን የሚጥስን ነገር ማጽደቅ ማምጣት እንደማይችለው ሁሉ የረሱልን ሰለላሁ ዐለይሂ ወሰለም ዲን ሱናን በተመለከተም ይህ መልካም ሱና ነው ያለ ማንም ሊለጥፍ አይገባው። በዲኑ ምንም አይታወቅን ህግ አውጥቶ ይህ የሸሪዓ ህግ ነው ብሎ ቢሞግት አንድ ሰው እንደምንቃወመው ሁሉ የረሱል ሱና ያልሆነን ነገር ይህ መልካም ቢድዓ ነው ብሎ ሰዎችን ወደዛ የሚጣራን ሰው ልንቃወመው ይገባል። የሰዎች መተዳደሪያ ደንብ የሚሆንን ህግ ማውጣት የአላህ ሐቅ እንደሆነው ሁሉ ይህ ወደ አላህ የሚያቃርብ መልካም ሱና ነው ብሎ መናገርም የአላህና የመልእክተኛው ሐቅ ነው። ይህ ካልሆነ በስተቀር ማንኛውም ስሜቱን የሚከተል ሰው በየጊዜው እየተነሳ ይህ መልካም ቢድዓ ነው ያለ የሰው ልጆችን ከአላህ መንገድ ያጠማል፣ ዲኑን መጫወቻ ያደርጋል። ዲነል እስላምን ከውጭ ሆኖ መዋጋት ያቃታቸው ሰዎችም ከውስጥ ገብተው በእንደዚህ አይነት የፊትና በሮች ኡማውን ያጠማሉ። የቀብር አምልኮ በሰፊው የሙስሊሞች ሀገር ላይ መስፋፋት የጀመረው ቅኝ ግዛት የሚሉት ሙሲባ ከመጣ በኋላ ነው። የወልዮች መቃብር እያሉ ላዩ ላይ ግንብ የገነቡ ቁባ የሰሩ ዲናቸው ላይ ደካማ የሆኑ ሰዎች በሱ እንዲፈተኑ አላህን ትተው እሱን እንዲለምኑ ያደረጉት በርካታ ሀገራት ላይ እስላምን ለመውረር ከኢሮፕ ተነስተው የመጡ ካፊሮች ናቸው። አዕዳኡላሂ ወረሱሊሂ ናቸው። ወሀከዛ መልካም ቢድዓ በምንልበት ጊዜም ሙስሊሞችን ከመንገድ ማውጣት የሚፈልጉ ሰዎች አዳዲስ ነገሮችን እየፈጠሩ መልካም ቢድዓ ነው እያሉ ከረሱሉ ዓለይሂ ሰላቱ ወሰላም ሱና ማራቅ ይችላል። እነሆ ማንም ሐቅን ትቶ ሱናን ትቶ ግራ ቀኝ ሊል አይገባውም። ውዱ ነቢያችን ዓለይሂ ሰላቱ ወሰላም ኩሉ ቢድዓቲን ضላለህ ብለዋል። ቢድዓ በሙሉ ጥመት ነው ብለዋል። ይሄ ሁሉንም ቢድዓ የሚያካትት የሚያጠቃልል ቃል ነው። ከዚህ ውስጥ እገሌ የሚባለው ቢድዓ ሲቀር ብሎ ያለ ሰው ደሊል ሊያመጣ ይገባዋል። ምክንያቱም ነብዩ ሁሉም ቢድዓ ጥመት ነው ብለዋል። የቋንቋ ዑለሞች ደግሞ ኩሉ የሚለው የዑሙም አገላለጽ ኩሉ ዐንደ አህሊ ሉገቲ ወልኡሱል ላ ተድኹሉ ኢላ ዐላ ዚ ጁዝኢያት ወአጅዛእ ብለዋል። መድሉሉሃ አልኢሓጠቱ ቢኩል ፈርድ ሚን አልጁዝኢያት አው አልአጅዛእ ብለዋል። ኩል የሚለው ቃል ይሄን ቃል ተጠቅሞ የጠቀሱት ነገር ውስጥ ሊካተት የሚችልን ነገር በሙሉ ሰብስቦ የሚይዝ ቃል እንደሆነ የቋንቋ ዑለሞች ጠቅሰዋል። ኩሉ ቢድዓቲን ضላላ ከተባለ ቢድዓ የተባለ ሁሉ ጥመት ነው ማለት ነው። ኩል የሚለው ቃል ቁርአን ላይ ሐዲስ ላይ በተደጋጋሚ ተገኝተዋል። እነዚህ ቃላቶች ላይ ኩል የሚለው ሁሉንም ነው የሚያካትተው ብለን እንደምናምነው ሁሉ የቢድዓ ጉዳይ ላይም ሁሉንም የቢድዓ አይነት ነው የሚያካተው ብለን ልናምን ይገባናል። ለምሳሌ አላህ ተባረከ ወተዓላ ሱረቱ አጥ-ጡር ቁጥር 21 ላይ ኩሉ ምርኢን ቢማ ከሰበ ረሂን ብሏል። እያንዳንዱ ሰው የቅያም ቀን በሰራው ስራ ይያዛል፣ ይጠየቃል ብሏል። እዚህ ውስጥ እገሌ የሚባል ሰው ሲቀር እንዲህ አይነት ስራ የሰራ ሰው ሲቀር አይባልም። እያንዳንዱ የሰው ልጅ በሰራው ስራ አላህ ዘንድ ተባረከ ወተዓላ ይጠየቃል። አኼራ ላይ ማንነቱ የሚወሰነው በስራው መሰረት ነው። ሱረቱል ቀመር ላይ ወኩሉ ሸይ'ን ፈዐሉሁ ፊ ዙቡር ብሏል። የሰው ልጆች የሰሩት ነገር በሙሉ መዝገብ ላይ ሰፍሯል ብሏል። እዚህም ጋር ሁሉም የሰው ልጆች ስራ መዝገብ ላይ እንደሚያርፍ ቃሉ የሚያሳየው። እንደዚሁ ሱረቱል በቀራ ቁጥር 20 ላይ ኢነላሃ ዐላ ኩሊ ሸይ'ን ቀዲር፣ አላህ ሁሉንም ነገር ማድረግ የሚችል ጌታ ነው። ኩሉ ነፍሲን ዛኢቀቱል መውት፣ የተለያዩ የቁርአን አንቀጾች ላይ እያንዳንዷ ነፍስ ሞትን ትቀምሳለች ያለ። ኩሉ ቢድዓቲን ضላላ የሚለው ሁሉም ቢድዓ አይመለከትም የሚል ሰው ኩሉ ነፍሲን ዛኢቀቱል መውት የሚለው ቃልም ሁሉም ነፍስ ይሞታል የሚል አጠቃላይ መልእክት የለውም ሊል ይገባል። ወላሁ ዐላ ኩሊ ሸይ'ን ቀዲር የሚለውን የቁርአን አንቀጽም አንዳንድ አላህ ማይችላቸው ነገሮች አሉ፣ ምክንያቱም ኩል የሚለው ሁሉን አያካትትም ሊል ይገባዋል። ኢነላህ ዐላ ኩሊ ሸይ'ን ቀዲር ኩሉ ምሪእን ቢማ ከሰበ ረሂን የሚለው ላይ የሚሉት ጥቅሶች ላይ ያለው ኩል የሚለው ቃል ሁሉንም እንደሚያካትተው ሁሉ ኩሉ ቢድዓቲን ضላላ ቢድዓ በሙሉ ጥመት ነው የሚለው ሐዲስ ውስጥ ያለው ኩል የሚለው ቃል ቢድዓን በሙሉ ያካትታል። ቢድዓ ሆኖ መልካም የሚባል ነገር የለም። መልካም ነው የምትሉት ቢድዓ አንዳንዴ መልካም መስሏችሁ ነው፣ መልካም አይደለም በመሰረቱ። ሌላ ጊዜ ነዓም መልካም ነው፣ ጥሩ ነው፣ ሸሪዓውም የደገፈው ነገር ነው። መልካምን ነገር ሁሉ ሸሪዓ ስላዘዘና ስላመላከተ ዲን ውስጥ የሚገባ ነው። በቀጥታም ይሁን በተዘዋዋሪ ሸሪዓ ያዘዘው ነገር ነው የሚሆነው። ስለዚህ ቢድዓ ልንለው በጭራሽ አንችልም። ቢድዓ ማለት ዲን ላይ አዲስ ነገር መለጠፍ ማለት ነው። ከዲኑ ውጭ የሆነን ነገር ዲን ውስጥ ማስገባት ማለት ነው። መልካምን ሁሉ ዲን አልእስላም አዞናል፣ አስተምሮናል። መጥፎን ሁሉ አስጠንቅቆናል። የዲኑ አካል ያልሆነ ቁርአን ሐዲስ ውስጥ ማስረጃ ሊገኝለት የማይችልን ነገር መልካም ቢድዓ ነው ብሎ ማለት ሸሪዓው መልካምን ሁሉ አላዘዘንም እኛ እናሟላው ብሎ ማለት ነው። ኢዛ ማንኛውንም መልካም ቢድዓ ነው የምንለውን ነገር የመልካምነቱን ደሊል ልናመጣ ይገባናል። ምክንያቱም ቢድዓ የሆነ በሙሉ ጥመት ነው ተብለናል። አላህ ተባረከ ወተዓላ ጠሞ ከማጥመም ስቶ ከማሳሳት ይጠብቀን። እነሆ ዐላ ኩሊ ሸይን ቀዲር። ለዛሬ በዚህ እናበቃና ሳምንት በአላህ ፈቃድ ብዙ ሰዎችን ለማደናበር እነዚህ የጥሩ ቢድዓ ምሳሌዎች ናቸው ያሉ የሚያነሷቸው ነጥቦች አሉ። አህባሾችና መሰሎቻቸው ለቁርአን አናባቢ ማስቀመጥ፣ የጁምዓ ሁለተኛው አዛን